ነግረናችሁ ነበር፣ አልሰማችሁም። ስላልሰማችሁ ይህ ጥፋት ደረሰ። ነገም ለሌላ ጥፋት የሚጠፉትን ሰዎች ከምታበዙ አሁንም መትረፍ የምትችሉ ከሆነ ትረፉ፣ አትርፉ ነው ነገሩ እንጂ የሚቀየር ነገር የለም። ማንም ይሞክር ማንም ኢትዮጵያን ምንም አይነካም። ክፉ ነገር እንደዛ አይደለም። ከዛ አልፈን እስኪ ስንት ሰው እንደሚያስታውስ ነው የማየው። የአሜሪካን መሪ የመረጠችው ኢትዮጵያ ናት። የእናንተ ሀገር፣ የኔ ሀገር፣ የኛ ምድር፣ የኛ እናት አባቶች ፈጣሪ የሰጠን ትልቅ ሀገር እና የአሜሪካን መሪ ኢትዮጵያ እንዴት ትጠብቀዋለች? የአሜሪካን መሪ የምትጠብቀው ኢትዮጵያ ነች ይላል። እስኪ check አድርጉልኝ። እዚህ ድረስ ነው ያለው ማለት ነው። So ምን ማን ነው የአሜሪካን መሪ እንትን የሚለው? አሜሪካ ላይ ማን ምን አስቦ ነው? የአሜሪካን የኢትዮጵያ መጠበቅ ምን ውጤት ሊያመጣ ነው? ለምን ያስጠብቃል? እንዴት ይጠበቃል? የሚለው ነገር ላይ check አድርጉልኝ። እንደዛ አልነበረም ከዛ በፊት የነበረውና ዛሬ ላይ የመጣው ነገር ደግሞ ይሄንን የሚመስል ነገር ነው። እስኪ ያዙት፣ በሌላ ጊዜ ይሆናል። በዛ የሚባል በዚህ ግን ፈጣሪ ኢትዮጵያን ያሻግራል።
እሱ ወዲያ አወራሽም።
አውቄሻለሁ እባክሽ።
እሱ ወዲያ።
ስሚ።
እንዴ?
ሰላም ነሽ ያልኩሽ እኮ ሳቀሽ ነው። ምንድን ነው ስምሽ? ቆይ እንዴ ስራ ስራ አላችሁ?
እንዲያደቡኝ እንጂ ይሰራል ማርያም።
እመብርሃንን ትላንትም ከትላንት ወዲያም ከእንትና ጋር ተደዋውለናል። ምን ስልክ ስጠኝ የሚሰራ ስለው ይደውልልሃል ደህና ነው እያለኝ ነው።
እንዴት ነሽ?
አለሁ እባክሽ። ኧረ ስራ በዝቶብኛል።
ምን አለ?
እኔን ቆላውን ታውቂያለሽ እንዴ? ትላንት ራሱ ታች አደባባይ ጋር ደርሼ ነው የመጣሁት። ሀብት ስብሰባው
ነው።
ይሰማል ግን ምናልባት ራቅ አድርገው or ድምፁ የሚያስተጋባ ከሆነ እኔ ጋር check እያደረኩት ስላልሆነ የተሰማ ነው በሉኝና እንትን በለው። ዞሮ ቀድመን ያቀድነውም ቢሆን ይሄ የኃጢአት ውላጅ ነው፣ በሽታ ነው። ያላደረጉት ነገር የለም። ራሳቸውም እየመሰከሩና ዛሬ ላይም በስልካቸው ላይ የተደረገውን ነገር ምናምን ስታዩት ጭካኔያቸውን ብዝበዛቸውን ነገር ያው የምታዩት ነው። በየትኛውም ቦታ ላይ የራስ ያንን ህዝብ እየጨፈጨፉ እኔ አዳኝ ነኝ፣ የኔ መጫወቻ እቃ ነህ፣ ቁስ ነህ ብሎ የሚካሄድበትን እውነት ማየት ትችላላችሁ። በሁሉም በሀገራችን ላይ ያሉ የተሰሩ ጽንፈኞችና ገዳዮች እሱ ነው እያደረጉ ያሉት። በተለይ የአማራ ክልሉና የትግራይ ክልል አሁን ስለቀረን እዛ ላይ ስታዩ ህዝቡን መጠቀም ያላርግ ያንተ አዳኝ ነኝ ብለው እነሱ እዛ ጋር ህይወት የላቸው፣ ቤተሰብ የላቸውም፣ ሀገራቸው አይደለም። ያንን ህዝብ አጥፍተው ያንን ሀገር አፍርሰው እዛ ህዝብና ሀገር ላይ ብዙ ጥፋት አድርሰው ሌላ በባርነት የሚኖሩበት የጥገኝነት ሀገር አዘጋጅተው የሚጮሁ ባለጌዎች እንደሆኑና እነዚህንም ስታዩቸው የሰው ልጅ ምን ያክል ኃጢአት ቢሰራ ነው እንደነዚህ አይነት ባለጌ ልጆች በቤቱ የወለደው ያሳደገው ያኖረው እስከ ዛሬም ሊጠፉለት ያልቻሉ እነዚህ ቆሻሻ ሰዎች ምን ያክል ፈጣሪን የሚያስቀይም ኃጢአት ቢሰራ ነው? እነዚህ ምንም በሉት ምንም ክፉ ነገር የኃጢአት ውጤት ስለሆነ ማለት ነው።
አዎ በደንብ ካልተሰበሰበ አይሆንም። 35 ኪሎ ጤፍ እና 2000 ብር አዘናል።
ብሩ አላነሰም?
2000 ከጤፉ ውጪ ነው 2000 ብሩ
እኮ። ታዲያ ብሩ 2000 ሆነ። 2500 ነበር መሆን ያለበት።
እኔ
ጤፉ 30 ኪሎ
ያው ነው፣ በአምስቷ ሲጣጣ ያው ነው የሚሆነው።
ያው ለሽያጭ አይውልማ ጤፉ።
እንትን አሁን እንትንን በእንትን ነው በገንዘብ ነው ያሰብነው።
ምን?
አንጨቆረር ከተማውን ይሄ ደገውን በ6,000 ብር በ6,000 ብር።
አምናም እኮ አልከፈሉም እነሱ። ሁለት ስንት ቀበሌ ነው ያልከፈለውን ቀበሌ እኛ ይዘን ዞሮ እህልም ያላዋጣ አለ፣ ብር አዋጥቶ እህል ጭራሽ ያላዋጣ ቀበሌ አለ። እህልም ብርም ጭራሽ ያልከፈለም ቀበሌ አለ።
እሱን ለማድረግ ሁለተኛ ሻለቃ እንደዛ አድርገናል። ሶስት ሻለቃ ነው ያለው።
እሱን ከፈለጋችሁ ዝርዝሩን ከጌታቸው ጋር ወይም እኔ ጋርም ሳይኖር አይቀርም።
ዝርዝሩን ፖለቲካ ዘርፏ አውጥተዋለች በደንብ ተሰርቶ ኦዲት ተደርጓል። ከዛ በኋላ ከዝርዝሩ በኋላ የኦዲት ቡድን ተቋቁሞ አልነበር?
እሺ።
ኦዲት አድርጎ የቀረበው ሙሉ ተመዝግቧል። እንትን ፎርም ስናዘጋጅ የ2016 የቀረም መሰብሰቢያ አብረን አዘጋጅተናል።
ነው።
እንደዛ ነው አሁን እንግዲህ ያለው ነገር።
6,000 ብር ምርጥ ነው።
አዎ በብር መሰብሰብ ነው እዛ የሚሻለው። በእህል ይነጥላል።
ምርጥ ነው።
6,000 ብር ግን ያንሳል ዞሮ።
ያንሳል እኮ ደግሞ።
ችግር የለውም። ደግሞ በጣም ከቸገረን 10 10 ኪሎ 5 5 ኪሎ እንላቸዋለን ወደፊት ሀብታም ስለሆኑ ነው ሳይቸግራቸው።
እንደዛ ከሆነ ጥሩ
አይሻልም?
አይ ያ ትክክል ነው። ዞሮ
ይሄ ነው ያለው ነገር እንግዲህ። ስራ ግን
እነሱ 50 ኪሎ ጤፍ ማለት 5,000 ምናምን ነው። ዞሮ 100 ኪሎ ጤፍ ነው። ከዳሯ ነው ዞሮ ለእነሱ
ምንም ነች።
አዎ
እንደዛ አድርገናል። ሌላውን 2,000 ብርና በእህል አድርገናል። አሁን የጭራሮ ደብሩ እንዴት ይሻላል? ይሄ ደጋው ክፍል ወደ ደብረ ብርሃን ጠጋ ያለው
እሱንም በገንዘብ ካልሆነ በእህል አይሆንም
አይደለ?
እህሉ ተከፋይቶ ከች ብለው ቢያንስ መውሰድ ባይችሉ እንኳን ሊያቃጥሉት ይችላሉ።
እስኪ እንግዲህ ወደ ቆላው የሚመቻችሁ ከሆነ ምን ያህል እናድርገው ነው አቅማቸው እንዴት ነው እናንተ ያሰባል?
አይ የእነኛ እንኳን ብዙም አይደሉም፣ አቅማቸው ብዙም አይመስለኝም።
አዎ
እነሱን እንግዲህ ማለት አሁን ከአካባቢው ከሰፈር ሰፈሩ አንድ አምስት ስድስት ስልክ ፈልጎ ማጣራት ነው። ለምሳሌ ሰፈሮቹ ይለያያሉ። አሁን ለምሳሌ ጅቡትና ዋዩ፣ ጉርሜዳና ገሊላ ወይም ማነው ጉርሜዳና ጽጌረዳ እኛ ጋር አሁን ለምሳሌ አንድ አይደለም።
አዎ
ጽጌረዳ ለምሳሌ ምንም ሀብት ቢያጣ ወይም ደግሞ ምንም ነገር ባይኖረው ወተት ይጭናል። ጅቡትም እንደዛው። ዋዩ ግን ምንም ድርቅ ነው፣ ምንም የላቸውም። ወደዛ ወደ ሮብ ገበያ ምንም የላቸውም። በዛ በዛ ስለሆነ በአንዱ የሚያገኘውን በአንዱ በሆነ መንገድ የሚያገኘው በሆነ መንገድ ዞሮ ዞሮ በምኑም በምኑም ያው ቆላው ይሻላል። ጤፍ የሚመረትበት ሀገር ነው የሚሻለው። ምንም ይሁን
ይሻላል። አዎ
እሱን እንትን ማለት ነው።
እንደሚ
4 ኪሎ ጤፍ ወደሚመረትበት ሆኗል ማለት ነው። እኔ እንደ ጉባለች አብራችሁኝ ያላችሁት ወንድሞቼ ምን ያክል ሀቅን በመያዛችን ምን ያክል እንደኮራን ምን ያክል ጤነኞች እንደሆንን ነገ ዕዳ እንደሌለብን ፈጣሪን እያመሰገን ለዚህ ሁነት ያበቁንን ማንኛውንም እናት አባቶቻችን ጨምሮ ያደግንበትን ቤተሰብና አካባቢውን ሁሉም አብሮን የገጠሙን እህት ወንድሞች በሙሉ በሚዲያ ላይ ማብረን በዚህ almost የሀቅ ተመሳሳይ ሚዲያዎች ላይ ሆነን almost በዛሂር በገሃድ መታየትም አለመታየትም የሆነው ወደ 8 ዓመት በትንሹ አብረን ነን ያለነውና እዛ ጋር አብረን በመጽናታችን ምን ያክል ደስተኛ እንደሚያደርገን አስቡት። እና ይህን ጉዳይ ቀድመን ተናገርን፣ ምን ምን እንዳደረጉ አወራን። ተው እዚህ ጋር እንትን አትበሉ ብለን ከዚህ ጋራ ያሸዋል ገና ያሸዋል ገና የእንትና ወታደር የእንትና ወታደር ምናምን እየተባለ ያልተደረገ የነውር ነገር የለም ነበር። አይ ይሄው ያፈሯቸውን ፍሬያቸውን ስታዩቸው ያ እኔና እናንተ የተገናኘ ነው አብሮ የሚመሳሰል እንዲሆን የምንፈልገው ምኞት፣ አስተዳደግ፣ አኗኗርና ሀቅን የመውደድ መመሳሰል አንድነት ስላለን ምንም ሌላ ሀቅ ነው ቋንቋችን፣ ኢትዮጵያዊነት ነው ቋንቋችን። የትኛውንም ነገር የተበላሸን ነገር በኃላፊነት ለማስተካከል ነው ቋንቋችን። እሱ ነው አንድ ያደረገን፣ እሱ ነው አብሮ ያቆየን፣ እሱ ነው እንደዚህ አጽንቶ ወደፊት እያራመደን ያለ ነው። እሱን በመውደዳችንና በመሄዳችን ድል አድርገናል። እነዚህ ሰዎች ያወሩትን የፈከሩትን እዩትና ዛሬ በዚህ ነውር ላይ ሲገለጡ ጤፍ አላቸው። ወደ ደብረ ብርሃን ጠጋ ያለውን ተው በብር አድርገው ይሄ ያንሰናል 4 ኪሎ በ4 ቀን። ከዛ በጣም በጣም ጸያፍና የምናደድበት ያገዛዙ ሰራዊት፣ የአብይ አህመድ ሰራዊት፣ የኦሮሙማ መንግስት እንደዚህ የሚባሉ ነገሮችን ይል የነበረ ሌባ ከዛ ጋር አብሮ የሚያብደው ደግሞ አብሮ እዛ ይጨፍር የነበረ ሰው በሙሉ በራሱ ሀገር ላይ በራሱ መንግስት ላይ በመረጠው ላይ መስክር በተባለው ነገር ላይ በአማጺነት ተሳትፎ ያበቀላቸው ልጆች እዩት። 35 35 ኪሎ ጤፍ 2 2,000 ብር እዚህ እነዛኞች 6 6,000 ብር እንዳም ካለ 50 ኪሎ እንጨምርባቸውና 50 ኪሎ ጤፍ ሲጨመር ያኛው በቃ 10,000 ብር ነው አላቸው። ግን ወደ ደብረ ብርሃን ምናምን የሚባሉ ጠጋ ያሉት ግን የላቸውም እኮ ድሃ እኮ ናቸው። እነሱ እንዴት እናድርጋቸው? ከዛ ምንድነው የሚለው አቃጣሪዎች አሉ። ተመልከቱ። መንግስት በጣም የሚከተለው ስትራቴጂ እነዚህ ጭንጋፎች በተለያየ ቦታ ላይ የተዘራውን የክፋት ዘር ሁሉ ሲከሽፍ ከዛ የመጨረሻ ጥራጊ የኢትዮጵያ ባንዳ እፉኝት ልጆች ናቸው በጃዊሳ ስም ተጠቅልለው በየቦታው የመጡት። እና መንግስት እዛ ጋር አብሮ የሚያብደውን በየጠላ ቤቱ በየሰፈሩ ሲሞላ የኖረውንና ወያኔ እያሸ ሲያጎርሰው ሲረግጠው የኖረበትን በቀል ወርሶ እዛ ተሞልቶ ከዛ አልላቀቅ ያለ የኛ ሰፈር ሰው እዛው ላይ ሆኖ ከእብድ ልጆቹ ጋር አብሮ ሲያብድ ነበርና እብደትህ እስኪለቅህ እስኪገባህ እስከምትግባባ ድረስና የዛሬው ጥጋብህ አልፎ እርዳታ የምትፈልግበት ቀን ሲደርስ እንገናኛለን ብሎ ወጣ ይላል። በደንብ አድርገው እንድና እንድ ሲባል ዛሬ የሚሄደውን የኢትዮጵያን ጀግና መከላከያ ሰራዊትና የኢትዮጵያን መንግስት ከሌባ ጋር ከዘራፊ ጋር ሆኖ እገለብጣለሁ የሆነ የሆነ ነገር ላለው ተብሎ እንደየሰፈሩ ወሬ ማለት ነው የነበረው ሰው እንዲህ አይነት ቀጥቃጭ፣ ረጋጭ፣ ዘራፊ ምናምን ማግኘቱ በግሌ እንደ ስለሺ እንደ ጉባለች የእናንተን ሁሉ ስለሚወክል ማለት ነው እንደ ስለሺ ይሄ ይገባቸዋል እላለሁ። ስልክ እያስያዝን እያስደወልን በአካባቢ ላይ ሄደው የሚሰልሉ የሚያጠኑ ሰዎችን ምናምን የሚሉት እዛው ሰፈር ውስጥ ሆኖ ሰፈሩን የሚያስበላ አቃጣሪ ሌባ አለ። ሰርቀው ነው የሚሄዱ። እህሉን እኛ እንደሰበሰብነው የመንግስት ሰራዊት ቢመጣስ ወይ ዘርፎ ይዞት ይሄዳል ወይ ያቃጥሏል ነው። በዚህ ልክ የጨከኑትና ያለውን ነገር አውቀው እንትን የሚሉት እኛ እንኳን መረጃ ብናጣ ከሰፈር አቃጣሪ አናጣም፣ እሱን አቃጣሪ እንሾማለን ነው የሚሉት። እና በዚህ ላይ የሚሳተፉ የሚያሳትፉ ይሄን የሚደግፉ የሚያስደግፉ በዚህ የሚመኩ የሚያቀራሩ ድል አደረገ እያሉ የሚሉ አሉ። እነሱም እንዳይረሱት እኛም እንዳንረሳው የሚል እንደ ጉባለች ቤተሰብ ደግሞ ይሄን ማሳሰቢያን እናስይዛለን። ይሄን ድርጊት ትናንት ምን ብለው እንደደገፉ ዛሬ ላይ ምን እያሉ እንደሆነ እዚህ ጋርም የዚህ ድርጊት ባለቤቶች ምን እየሰሩ እንዳለና ከነዚህ ጋር ተያይዞ ያለውን ሁነት እነዚህ ይህን ድርጊት የሚፈጽሙ የሚያስፈጽሙት ሁሉ እንዳይረሱት አንድ፣ ሁለት እኛም እንዳንረሳ የሀገራችንን የህልውና ጉዳይ ይፈታተንና የጀግናው መከላከያ ሰራዊት ላይ ይህ በየሰፈሩ ያበደ እብድ ሁሉ ተደብቆ ያጠቃውን ነገር ዋጋ መስጠትና ማስተካከል ስለሚገባን ማለት ነው። ሱሌማን አልቃድር፣ ያልታየ ወርቅ፣ ወልደ ጻድቅ ንጉሱዬ፣ ኪጃን ሄሜቻ ሰላማችሁ ይብዛ። አብራችሁኝ ያላችሁ በኋላ የመጣችሁ አዲስ ኪትላ ምንድን ነው የምትለው? ደስታቸው በጣም ነው። ጤፍ በጣም በጣም የሚያሳዝነው ጤፍ እንትን ነው። ይሄንን እየሰማ ለአማራ መታገል ነው ብሎ ጊዜውን የሚያጠፋና ልዩነት በመስበክ እናት ሀገሩን የሚያፈርሰው ይገርማል። ከመጀመሪያው የኢትዮጵያ ጠላት ተስፋ ቆርጧል። ኢትዮጵያን በየቦታው ላይ የሚያፈርስባት ምን ምን ጉራፈርዳ ላይ አማራን ገሎ ራሱ ገሎ ራሱ አማራ ሞተ የሚለው፣ ወለጋ ላይ ራሱ አማራን እየገደለ አማራን እንትን የሚለው፣ ከጓጽዮን እስከ ፍቼ ሰላሌ፣ ሰላሌ ፍቼ ድረስ ሰዎችን እያገተ ብዙ ቁማር ይጫወት የነበረው ይሄ ቡድን ነው። ይሄ አልበቃ ብሎ አፋርና ሶማሌን በማጣላት ይጫወት የነበረው ይሄ ገዳይ ቡድን ነው። በቃ እኔ የገባኝ ይሄ ነው። የአጣየን ጉዳይ ታስታውሳላችሁ። አጣየ ላይ መቼም ያልተናደደ ያልተቃጠለ ሰው የለም። ያንን ሁሉ ድራማ የሚተውነው ኃይል ይሄ ነበር። Because እዛኛ ሰፈር ላይ የሚያደርገውን ድርጊት ሳየው ቀደም ስንናደድበት ስንጮህበት የነበረውን አይነት ድርጊት በጭካኔ እዛው ላይ ሲያደርግ አየሁት። በአንድ ቀን ሰው ገዳይ አይሆን፣ በአንድ ቀን ሰው ማገትን፣ በአንድ ቀን አሁን እየተደረጉ ያሉትን ነገሮች የሚያወሯቸው ነገሮች በአንደበታቸው እናንተ ተናገሩ ብትባሉ አትናገሩም። Because ያለመደብንም እነዚህ የተለማመዱ ናቸው። እና በኢትዮጵያ ላይ የአማራን ሕዝብ ውርደትና ውድቀት በማፋጠን ለኢትዮጵያ ቁስል አድርጎና ባይተዋር የበታች ተረጋጭ አድርጎ ለበቀል የሚነሳሳ በቀለኛ ለማድረግ ሲሰራ የነበረው ነገር ለማስፈጸም የመጡ ናቸው። ይህንንም መርህ መሪ ሰብሳቢና ባለቤት የሌለው አድርገው የፈጠሩበትም ጉዳይ ቢኖር ያንን ህዝብ እዛው ቤቱ ድረስ መጥቶ ሲሞላ በኖረው የክፋትና ያሻጥር ስራ ራሱን በራሱ እያጠፋ እርስ በርሱ እንዲጠፋፋና ችግሩ እልቆ መጠን የለው ወይም እንዳያባራ እንዳያቆም የሆነ መያዣ መጨበጫ እንዳይኖረው ተደርጎ ያንን ህዝብ ባለበት እስከ ክብሩ እስከ ታሪኩ እስከ ምኑ መቅበር ታስቦ ነው።
ስለዚህ መርህ እና መሪ የሌለው ለምንድን ነው ብትሉት፣ አንዱ መሪ ቢጸጸት፣ አንዱ መሪ ቢሞት፣ አንዱ መሪ ቢሰደድ ያ ፊት ላይ ነኝ ያለው እሱ አያገባኝም ብሎ የሚነሳ ሌላ የጥፋት ኃይል ጥፋቱን ሊያስቀጥል የሚችል መሪ እንዲኖር ታስቦ ነው። መርህ የሌለው ከተባለ ጥያቄዎች ተዘርዝረው ከተቀመጡ እነዛ ከተመለሱና ይመለሱ ከተባለ የዛ ህዝብ መከራና የኢትዮጵያ ችግር ስለሚቆም ስለሚፈታ አሁንም ችግሩ በዘላቂነት እንዳይፈታ ለማስቀጠል መነሻና መድረሻ ወይም የተዘረዘሩ ሐሳብና እቅድ የሌለው ሆኖ ነው የተነሳው። ልብ አድርጉ። ሁልጊዜ መሪ ሳይወከል የተመጣው አንዱ መሪ ቢሞት እሱ አይወክለኝም ተብሎ የሆነ መሪ ለማምጣት ነው። አንዱ መሪ ቢጸጸት ይሄ ነገር አያዋጣም ብሎ ቢመለስ እሱ አይወክለኝም ብሎ ሌላ ለማስነሳት እና የህዝቡ ችግርና መከራ እንዳይቆም ለማድረግ ታስቦ ነው። መርሆቹ፣ እቅዶቹ፣ ጥያቄዎቹና መነሻና መዳረሻዎቹ ደግሞ ማንፌስቶ የሚባለው አይነት የሌለው አሁንም ችግሩ በነዛ limit እንዳይሆን ጠላቶቻችን ያንን ህዝብ በማጥፋት ያሰቡትን የክፋት እቅድ ለማሳካት የሚያስችላቸው ላይ እስኪደርሱ ድረስ ለማስኬድ እንዲመቻቸው አስበው ስለሰሩት ከእስከ ተብሎ ምንም ነገር አላስቀመጡም። ያንን ኑ እንደራደር ሲባል ምንም እጃቸው ላይ ሐሳብ ስላልነበረ የቱን ይዘው ይቅረቡ? መሪ ስላልነበራቸው ማን ማንን ሰብስቦ ይምጣ? መገኛ ስላልነበራቸው ከየት ይገኙ? ይሄ የሆነበት መሪ የሌለው፣ መርህ የሌለው፣ መነሻና መድረሻው የማይታወቅ፣ በስልታዊነት or የሆነ የሆነ ነገሮቹ ምንም ያልተሰናሰለ ስርዓት የሌላቸው ሆነው የተጀመሩበትና የቀጠሉበት ሁነት ዛሬ እንሰባሰብ ብለው አንድ ሊሆኑ የጠቅላይ ሚኒስትር ዶክተር አብይን የመደመር መርህ ለመተግበር ሲፍጨረጨሩ ስታዩቸው አይሆንም። ዛሬም አይሆንም እኮ። ዛሬ የደፈራችሁት አለ፣ እስረኛ የበተናችሁት አለ፣ መከላከያ ሰራዊት የኢትዮጵያ መከላከያ ሰራዊት ነው፣ እዛ ጋ ያደረሳችሁት ጉዳት አለ፣ ቁስል ተፈጥሯል፣ ልማት አስተጓጉላችኋል፣ ትምህርት ቤት አውድማችኋል። 2 ዓመት ተማሪዎች ትምህርት ተስተጓጉሎባቸዋል። ለሰላም የሄዱ እናት አባቶች በክፉ እና በሚያስጠላ ሁኔታ ተገድለዋል። ብዙ ሰዎች እንደ በግ እንደ ከብት እየታሰሩ እየታገቱ ገንዘብ ተከፍሏል፣ ተቋስሏል ማለት ነው። ይህንን ጠላት በደንብ ይፈልገዋል። ይሄ መቋሰሉ እንዲቀጥል ይፈልጋል። Because ጠላት ምንጊዜም በዛ ህብረተሰብና በየትኛውም መካከል ላይ ቁስለቱ ነገ እያከከ የሚቀሰቅሰው ጠባሳ ይፈልጋል። ዛሬ የሚያግተው ሰው አግቶ ገንዘቡ እንደማይበላ ይታወቃል። ዛሬ የሚገል ሰው ነገ እንደሚገደል ይታወቃል። Because እንተዋወቃለን። አንድ ሰው ሰክሮ ሊሆን ይችላል። በሆነ በጾታዊ ፍቅር ተነሳስቶ ሊሆን ይችላል። በድንበር መገፋፋት ሊሆን ይችላል። መሳሪያ ተባርቆበት ሊሆን ይችላል። ሰው ሲገል እስከ ቤተሰቡ ድረስ አገር ለቆ እንደሚጠፋና ደሙ ወደ መባባስ ደረጃ ደርሶ ተናቦ ታሪክ ቆጥሮ ነው መስራት አለብን ብዬ አንዱ ከማስበው ነገርም በቀልን በማስፋፋት እያንዳንዱ ሰው ታሪኩን ቋጥሮ ይይዝና አንተ ቤተሰብን ወይ ወንድምን or እንደዛ የገደለው ከሌ ነው ደምህን መልስ ምናምን፣ እሱን ሳትመልስ ደግሞ አንተ ሰው ነህ ወይ እያለ የሞራል እየከሸከሸ የመጠፋፋትን ነገር የመቆስቆስ የማቀጣጠል ባህል አለ። አሁን በዚህ ማህበረሰብ ውስጥ ሆነ የሰረካት ትታወቃለች፣ ያጠፋት ጥፋት ትደርሳለች። ሁሏን ነገር ነገ ተቆጣጥረን መመላለሳችን አይቀርም። ስለዚህ ጠላት ይሄን ይፈልገዋል። ነገም እሱ ገብቶ የሚፈተፍትበት የህዝብ እልቂት የሚያስቀጥልበት እድል አግኝቷል ማለት ነው። እሱ ነው የምታየው። ይሄንን በል ይሄንን በል የተወራውና የሚሰራው ተደብቆ አልመጣም። ምን ታመጣለህ ተብሎ ነው የተጀመረው። ወለጋ አማራ ተገደለ ብሎ ሲያስጨፍርና ስታቦካ የነበር ሁሉ አሁን ዛሬ ስንት ስትጮህ ስለነበር ማለት እስኪ አስታውስ። የደምቢ ዶሎ 17 ተማሪዎች በጣም ብዙ ስራ የሰራሁበትና ብዙ ነገሮችን ለመረዳት ብዙ የተፍጨረጨርኩበት ወቅት ስለሆነ አልረሳውም።
የደምቢዶሎ 17 ተማሪዎች ላይ አብኖችና ምናምን የሰራችሁትን ቁማር ሁሉ በመገለጡ ደስ ሊለን ይገባል። እንደነዚህ አይነት ባለጌዎች አብሯቸው የሚልከሰከስን፣ አብሯቸው የማይገባውን ለማግኘትና የሚዝረከረክ አይነት ቆሻሻ ቤተሰቡም ሆነ የአካባቢ ሰው ካላገኙ በስተቀር እንደነዚህ አይነት ነውረኞች የትም ቦታ ላይ ምንም አያመጡም። እኔ በዚህ ልክ እኔ አሁን እንዳልኳችሁ መተማ አካባቢ ላይ ወደ 15 ዓመት ቆይቻለሁ። ደጀን ዙሪያ ላይ ደግሞ እኔ ያለሁበት አካባቢ በጣም እንደዚህ ሀቅ ጋር የተያያዘ ማንነት ያለው ሰው ነው ህብረተሰቡ ማለት ነው። ወደ 16 ቀበሌ አንድ አይነት እሳቤ ነው ያለው። በሃይማኖትም በምንም በቃ የሆነ አቋም አለው ህብረተሰቡ። በዛ ሁነት ላይ ሳየው እንደነዚህ አይነት ባለጌ ልጆች ሁለቱ ቦታ ላይም አያፈሩም፣ መቆየትም አይችሉም። ቢያፈሩም አንዱ ጥርግ አድርጎ ይጨርሳቸዋል እንጂ እንደነዚህ አይነት ቆሻሻ ህብረተሰቡን ጤፍ ታወጣለህ፣ ብር ታወጣለህ እያለ የሚጥል መተማም አካባቢም አልተካሄደም። በደንብ የኖርኩበትና በየቀኑ የምገናኝበት ደጀን ዙሪያ ሸበል በረንታ፣ ሀገረ ሰላም፣ ጉበያ የሚባል አካባቢ በደጀን ወረዳ ስር ባለና በእነማይ ወረዳ በሚባሉት ላይ በምስራቅ ጎጃም ላይ ከደብረ ማርቆስ ወደዚህ መጣችሁ ብትሄዱ በቢቡኝ ምንድነው የሚባለው በቢቡኝ በእነማይ እና መሰል እዛ አካባቢ ምስራቅ ጎጃም ላይ በዚህኛው side ማለት ነው ምንም ነገር የለም። እንዲህ አይነት ቆሻሻ ነገር ህብረተሰቡ ጋር even if ሰው ማገትን እንኳን አልፎ አልፎ መተማ አካባቢ ላይ የተከሰተ ቢሆንም በዚህኛው አካባቢ እንደዛ አይነት ነገር አልተፈጸመም። ከምስራቅ ጎጃም ላይ እነዛ ስናን ወረዳ ላይ ሁለት ርዕሰ መምህራን የተገደሉበትን እውነት አለ። ምን ለማለት ነው? ንጹህ ሆኖ ነው ወይ ምናምን ሲባል የህብረተሰቡ quality ስለሚለይ ብዬ ነው። አንድን ህዝብ በዚህ ልክ እያንበረከኩ የሆኑ ሰዎች የሚጫወቱበት ባለፈው አናት አናቱን በለው አራቱን ጥለናል፣ አራቱን ሚኒሻ ጥለናል እያለ በለው አንድም ሚኒሻ እንዳይተርፍ እያሉ ያውጁ የነበሩት ናቸው። እነዚህ ሰሜን ሸዋ ምናምን አካባቢ ያሉት በጣም ዘግናኝ ናቸው። እኔ እንደነዚህ አይነት ደግሞ እዛ ሰሜን ጎጃም አካባቢ ላይ ካየሁት በላይ የሆነ አባይ ጠንቋይ አጋንንት አምላኪ ሳይሆኑ አይቀሩም። አጋንንት ያሳደጉት ሰይጣን መሰለኝ አሁን ደማቸውን እያፋሰሳቸው ያለ እንጂ የጤነኝነት አመለካከትም አይደለም። እስክንድር የሚባለው ማን የሚባለው አልጠየቅንም። ሳንጠይቅ በመሄዳችን የመጣ ነው። So ነገ ጀምረን እንጠይቅ፣ ዛሬ ጀምረን እንጠይቅ። ዛሬ ጀምረን ትናንት ከደረሰብን መከራችንን ለማውጣት እስኪ ስራ እንስራ ወደሚለው ወስደን እነዚህ ግን ይህን እንደሚያደርጉና ቶሎ ብሎ ህብረተሰቡ ራሱን ነፃ ለማውጣት ካልሰራ ውጭም ያለ ውስጥ ያለ ይሄ ምንድነው የሚባል mortgage ምናምን ከሚባለው ተነስቶ አንዳንዶች ደግሞ በጣም ያረጁ ሰዎች ናቸው። አሁን የምትሰሙ ሰውዬ በጣም ያረጀ ሰውዬ ነው። በጣም ያረጁ ሽበት አባከኑ እድሜ ያላስተማራቸው በጥንት እነሱ በነበሩበት ዘመን ላይ የደረሰባቸውን በቀል ምንም በማያውቀው ወጣት ላይ ለማወራረድ የሚፈልጉ ደም የጠማቸው ሽማግሌዎች አሉ። እኔ ሽማግሌ ሆኖ መጠፋፋትን የሚሰብክ ሰው ስታዩ እኔ እሪ ነው የሚያስብል። የሃይማኖት አባትና ሽማግሌ አመራር እንደዚህ ለሌሎች ይደርሳል የተባለ ሰው በዛ ልክ ረክሶ ደም መፋሰስን ሲሰብክ ስታዩ በጣም አስቀያሚዎች ናቸው። እነሱ ሁሉ ገብተው የሚፈተፍቱበት ነው። ጠቅላይ ሚኒስትር ዶክተር አብይ ያልተናገረው ነገር የለው። ጅል ጅላጅልና ጅላንፎ ብሎ እነሱ እድሜያቸውን ብለው ብለው ጨርሰዋል። በአንተ እድሜ እንዲቀልዱብህ አትፍቀድ። ከፈለጉ እነሱ የሆነውን ነገር በመጽሐፍ እየጻፉ ታሪካቸውን ያስቀምጡ። በአንተ ህይወት የእነሱን ኪሳራ እንዲያካክሱብህ አትፍቀድ። ስለምከታተለው እና ስለማውቀው ነው። ዝም ብሎ ምናምን አሁን የሆነ ያልሰራውን ነገር ከዛም በላይ ስለሚሰራ ሰርቷል ብዬ በማጨብጨብ ማንም ሰው ትኩረት እንዲያደርግበት ወዳጆች ትኩረት ያድርጉ፣ ችግር የለውም። ጠላት ግን ትኩረት እንዲያደርግበት ስለማልፈቅድ ከመናገር በላይ መንከባከብ ያለብኝን የምንከባከበው ለኢትዮጵያ ብዬ ለሀቅ ብዬ ነው። የሚሰራን ሰው ማንኛውንም ሰው ቢሆን መንከባከብና ማዳን መጠበቅ ግዴታ ነው፣ ግዴታችን ነው፣ ግዴታችሁ ነው ሁላችንም። ስለዚህ ጠቅላይ ሚኒስትራችን የኢትዮጵያ ጠቅላይ ሚኒስትር ነው። እየሰራ ነው ያለው። ሳንጠይቀው ነው የሚሰራው። እኛ አልሰራህም የሰራውን ለማጣጣል ተሰልፈን ይሄን ስራልን ይሄን አድርግ ብለን ሳንጠይቀው ትንሽ ትልቁ ከቤቱ ጀምሮ አብረውት ያሉት እንኳን ሳይቀሩ አሰራር በማበላሸት የህዝብን ብሶት ለመጨመር እየሰሩ እርሱና አጋሮቻቸው በመንግስት የሚባለው መዋቅር ውስጥ ያሉት ማለት ነው፣ በካቢኔ ደረጃ የኢትዮጵያን ስኬት ወደፊት ጠላቶቻቸውን ለይተው ያላቸው አማራጭ ኢትዮጵያን ማሻገር፣ ሀቅን ማውጣት፣ የደረሰውን በደል ማበስ ብቻ እንደሆነ አምነውና ቆርጠው በዛ መልኩ እየቀጠሉ ነው ያሉት። እነዚህን አለማመስገን በጎ ነገር ካለማወቅ አንጻር ካለማወቅ የሚመነጭ ስለሆነ ችግር የለው። መሳደብ፣ መውቀስና ሌላ ነገር ማድረግ ግን ራስን ወደ ጉድጓድ መክተት ነው። እንድትሰድቡ እንድታጣጥሉ አልፈቅድም። ማንኛውንም ሰው ቢሆን ስራው ራሱ ተናግሮ ራሱን እስከሚጥል ድረስ መጠበቅ ይኖርብናል ማለት ነውና አንዳንድ የእፉኝት ልጆች በመባል ይገልጻቸዋል ንጉሷ። የእፉኝት ልጆች እንግዲህ እንደምታስታውሱት እፉኝቶች ሲባል አባት እናቲቱን እንዳስረገዘ ነው የሚሞተው። እናቲቱ ደግሞ ስትወልድ ትሞታለች። እሱ ብቻ ሳይሆን እናቲቱ ወዲያው እንደሞተች እነዛ የተወለዱ ልጆች እሷን እየበሉ ነው የሚያድጉት ማለት ነው። እናታቸውን አባታቸውን በእርግዝና እናታቸውን ደግሞ በወሊድ አጥተው የእሷን አጽምና አስከሬን በልተው የሚያድጉ እፉኝቶች ማለት በዚህ በተለይ በዚህ 3-4 ዓመታት ላይ የመጣው ነገር እንኳ ተንኮላሽቶ ኢትዮጵያ እንድትወድቅና እንድትጠፋ የሰሩ ሰዎች እፉኝትን ይወክላሉ። ለህዝብ እንታገላለን የሚሉት ነፍጠኞች ምንም የፖለቲካ ግብ የሌላቸው ለግብዣና ዘረፋዎች መሆናቸውን እያደር ግልጽ እየሆነልን ነው። አዎ መሐመድ፣ ከዛም በፊት ተነግሮ ነበር። Just ምን መሰላችሁ፣ አሁን እንዲድንላችሁ የምትፈልጉት ሰው ምንም ጉዳት ሳይደርስበት እንዲድን ነው የምትፈልጉት። ታሪክ የሚተረከው ለምንድን ነው? መጽሐፍት የሚጻፉት ለምንድን ነው? የአንድ ግለሰብ አስተዋጽኦ እኮ ነው። አንድ ግለሰብ በቃ እንደዚህ አሁን እኛ ያለውን መጽሐፍ ማለት ነው አሁን ላይ የማውራትና የመስማት የመናገርና የመደመጥ አይነት ሆኖ ነው እንጂ የመጽሐፉ ጉዳይ መጽሐፍ ላይም ቢባል አንድ ግለሰብ በራሱ የተረዳውን ነገር ለሌሎች ይጠቅማል በሚል ወይም ይጎዳል በሚል የራሱ የሆነ ዓላማ achieve ለማድረግ ይናገራል። ግን ጉዳት ሳይደርስብን ብንማር፣ ለምሳሌ ወያኔ አዘናጋና መከላከያ ሰራዊት ላይ በጭካኔ እንደዛ ደረሰ ካል በ15 ቀናት ውስጥ መቀሌን ጠቅላይ ሚኒስትሩን ጨምሮ ሲቆጣጠሩ ህወሓት ብጥስጥስ ወጥቶ የተበተነ ዱቄት ሲሆን ያንን ዱቄት ሰብስበው የመጡ የኢትዮጵያ ጠላቶች ህወሓት ከሚለው ስምና ባለቤት ሌላ ኢትዮጵያን ሊያቆሽሽና ኢትዮጵያን ሊበትን የሚችል አማራጭ ስላልነበራቸው የትግራይን ህዝብ mobilize አድርገው አውድሞት የሄደውን ስልክ በሳተላይት ተክተው የሰበረውን ድልድይ ምናምን ምናምን መንግስት 70%ውን ድጎማ እየሰጠ የሚወጉትን ኃይል 70% ይደግፍ ነበር። እርዳታ ባለጊዜ እኛ እንድነን ሲባል የነበረውን ነገር ስታዩና በህዝብ ላይ የተቀለደው እኔ ትግራይ ላይ የሚሰሩ የምናውቃቸው እኛ የምናውቃቸው ምርጥ ሰዎች አሉ። እነ ዶክተር አረጋዊ በርሄ፣ እነ ፕሮፌሰር ሂሩት፣ እነ ጋዜጠኛ አርያ ገብረ ማርያም፣ የሄርሜላ እናት እንደዚህ እንደዚህ መሰል አብርሃም ተከስተኑ የመከላከያ ሚኒስትር የነበሩት አሁን በጣም ፕሮጀክቶችን በመፈጸም ትልቅ አቅም ያላቸው መሰል ሰዎች አሉ። ህዝቡ ያልተጠቀመባቸው ክፉዎች ስለሚያውቋቸው ያሳድዷቸው እንደነምብዛ አይነቱን በእጃቸው የገባውን እየገደሉ ከዛ የተረፉና የዛ ህዝብ ገጸ በረከት የሆኑ ልጆች አሉ። በጣም በጎ በጎ የሚውሉ ዛሬ ለዛ ህዝብ አለመድረስ እኔና እናንተን ጨምሮ ለዛ ህዝብ መድረስ ግዴታችን የኛ መሻል ያ ስለሆነ ማለት ነው። ምንም ምንም ልታደርጉታቸው ያንን ህዝብ በዛ ቁስል ላይ ሌላ ቁስል ነው ለማምጣት የሚሞከረው ነገር ሁሉ በዝርዝር የሚባል ነገር አይደለም። እንደ ኢትዮጵያና እዚህ እንዳለን እህት ወንድሞች ጌታቸው ረዳ እንዲያሸንፍ ሰጠናል። እዛ ቦታ ላይ ቀብረውት የነበሩትን የጥፋት ትጥቅ ሁሉ ሀቅ ተቀብሏቸዋል። ምንም ነገር አድርገው ነው ዘገየብኝ። እኔ ቶሎ ብለው ቶሎ አጥፍቼ በቃ ያን ፋይል መዝጋት ነው የምፈልገው። ማንም ኢትዮጵያ ላይ ቢነሳ እስየው እንኳን ተነሳ ቶሎ በተነሳበት ራሱ በሳለው ቢላዋ ራሱን ብለን ኢትዮጵያን ማሻገር ነው የምፈልገው። እኔ እንደ ግሌ እሱ ነው ያለኝ፣ የማውቀው ነገርም እሱ ነው። መምጣቱ እንኳን ሊያሳስበኝ ምን አለ ቶሎ በጀመሩና በጨረስኩ የሚል ያለኝ እኔ ጋር ያለው እሱ ስለሆነ ማለት ነው። በእንደዛ አይነት እስካሁን ዘገዩ ምናሉ ምናምን፣ ግን እዛ ጋር የተወለደ ስንት ሰዎች እንደሚሞቱ በተለያየ ቦታ ላይ ጓደኞች የቅርብ ሰዎች ስላሉ እኛ ኢትዮጵያውያን ነን። ልዩነት አያምርም የምለው እኮ የውሸት ስለሆነ ነገሩን እንሰማለን፣ እናውቃለን። በዛ መካከል ላይ ያ እንዲቆም ሰው በቻለው አቅም ካልሰራ የጥቂቶች መጫወቻ ሆኑ። እዛ ጋር ንግዳቸው ብቻ ነው ያሉት እኮ። ዛሬ እንገዳደል ብለው ጦርነት የሚያውጁ ኃይላት እኮ እዛ ትግራይ ክልል ላይ እዚህ ኢትዮጵያ ላይ የደም ንግዳቸው አጋጭተው አፋይተው አገላለው ምናምን አጠፋፍተው የሚሸቅሉት የደም ሽቀላ እንጂ ቤተሰብ የላቸውም እኮ። ቤት ራሱ አላቸው? እኔ እንጃ። ቤት ያላቸው ንብረት ያላቸው ሁሉ አይመስለኝም። ያንን ህዝብ የሚፈልጉት በሞቱም በመኖሩም የነሱ የግል ንብረት ሲፈልጉ የሚገሉት ሲፈልጉ የሚያኖሩት አይነት ነው። የነሱ የልጅ ልጆች እኮ ጃይሳውን ፋኖንና ሸኔን አላያችኋቸው? ምን ውጤት አመጡ? መግደል፣ አማራጫቸው መግደል ነው። በቃ ምን calculation እንደሆነ ከዛ ከኋላ ያሉትን ሁሉ እያያችሁና እኔ ትግራይ ላይ ያለው ያ ሁሉ ነገር ሆነ ተብሎ አለማፈር። በጣም የሚያሳዝነው ደግሞ ኤርትራዊ ነኝ ብለው የሚያብዱ ባለጌዎች አሉ። Shame on you በጣም በጣም ቀፋፊ ናችሁ። ምን ያክል የተረገማችሁ ከምን እንደተፈጠራችሁ እኔ እንጃ። አሁን ኢትዮጵያ ላይ የኢትዮጵያ መንግስትና ኢትዮጵያ ውስጥ ያሉት ወንድሞችን ለመሳደብ የምትሞክሩ ኤርትራ ውስጥ ያላችሁ ሰዎች ለመሳደብ የምትሞክሩ ነው። ሀቅን የምትወዱ አባይ ግድብ ላይ ሳይቀር ገንዘብ አዋጣችሁ support እንዳደረጋችሁ አውቃለሁ። በዛም ማከብራችሁ ወንድሞች አላችሁ። ዛሬ ላይ ደግሞ በተለያዩ ሚዲያዎች ላይ ስትናገሩ የምትሉትና የምታፌዙ ሰዎች አላችሁ። Shame on you እንደናንተ አይነት እኔ 20 በቀን ማምረት እችላለሁ። በጣም በጣም ያሳፍራል። ከምንም የምትሆኑ አይደላችሁም። ማለት እንደሆነ ነገር ባደንቃችሁ የሆነ ዋጋ የምታወጡ ሊመስላችሁ ይችላል። ግን እንደሱ አይደለም። በቃ ህዝብን አትወክሉ። ምንም ትንሽ እንኳን ሰዎች ብትሆኑ እኔ እኮ አማራ ክልል ላይ ሆኜ አማራን የምወቅሰው እንዲስተካከል ነው። እኔ ወንድሞቼን ሳልወቅስ እህቶቼን ሳልወቅስ ሌላ ቦታ ላይ ሄጄ ሰውን የመውቀስ ሞራል አይኖረኝም። ስንቁ ያለው ከቤቴ ነው። እማውቀውም ብዙ ዝርዝር ያለው እዛ ነው። እዛ ጋር የማውቀውን ካልተናገርኩ ካልመሰከርኩ ያ እንዲስተካከልም ተግሳጽን ወደፊት ካለመጣው ነገ የትኛውም ቦታ ላይ ብናገር ውሸት ነው ማለት ነው። የሚዋሸን ደግሞ አላጣንም፣ የሚያጭበረብረን አላጣንም። እና እናንተ እዛ ታፌዛላችሁ፣ ትስቃላችሁ፣ ትሳለቃላችሁ። የኢትዮጵያ ምናምን ምንድነው ይሄ elite ነው ቅሌታም የሚባሉት? እኔ elite ኦች የሚባል ነገር አይመቸኝም። በነገራችን ላይ elite ነኝ የምትሉ ኢትዮጵያ ውስጥም ሆነ ኤርትራ የትኛውም ቦታ ላይ ትግራይም ኑሩ፣ እኔ elite የሚለውን ቅሌታም በሚል ስለተካሁት በጣም ነው የምጠላችሁ። Elite ነኝ የምትሉ ማንኛውም ቦታ ላይ ያላችሁ ሰው በቃ እጠላችኋለሁ። ሰው ሁኑ፣ በሰው እናውራ። ከዛ ውጭ እናንተ ምሁርነትና elite ምናምን የምትሉት ቅሌታም በሚል ተተክቷል። እና እነዛ ኤርትራውያን የኢትዮጵያ elite ኦች or ቅሌታሞች የሆነ ስለ ኤርትራ ከመናገራቸው በፊት ጫት አይቃሙ ነው ምናምን ብለው ይላሉና እናንተ ጥቅም አላችሁ እንዴ? እንዴት አወቃችሁት? እሌታሞች ቅሌታሞች የምትሏቸው ሰዎች ጫት መቃማቸው እንዴት አወቃችሁት? Because እኔ እዚህ ኢትዮጵያ ውስጥም ሆነ ባለፈው እስራኤል የሆነ ጀርመን ነው ምናምን ደግሞ አውሮፓ ሀገር ውስጥ ሰክረው እየተደባደቡ አስቸገሩ ሲባል የሰማሁት ኤርትራውያን ነው። እና ጫት መቃማቸው እንዴት አወቃችሁት? እሱን ሁሉ ያ ምንም በጣም የሚያስጠላ ነው። በነገራችን ላይ ያን ብዙ ሰው ይከተላል፣ እዛ ገብቶ ይበሻሸቃል። አሳካ ማለት ነው፣ እውቀት ነው። ያ ነው ስደተኛውን የሚያቆመው። ያ ነው የግብጽ ባርነትን የሚከለክለው። ያ ነው አሸባሪ በማሰልጠን ብቻ ዘላቂ ህይወትን የሚመስል። ያ ነው ከስደት የሚመልሰው። ታውቁት የለ የምታውቁትን ነገር እስከዚህ ድረስ መሄድ የለባችሁም። ግን በዛም ይሁን በዚህ እኔ እውነቴን ነው የምላችሁ ጠቅላይ ሚኒስትር ዶክተር አብይን እንድትናገሩት አልፈቅድም። ይቅርታ አድርጉ። ማንም ሰው ጠቅላይ ሚኒስትሩን እንዲናገር አልፈቅድም። መከላከያ ሰራዊትን እንዲናገር አልፈቅድም። Because ምንም ብንል ምንም ሀገር ስላለን ነው እሱን እያወራን ያለነው፣ ሀገር ስላለን። እኛ ኤርትራውያን ሀብታም ብትሆኑ እኮ እናንተ ጋር ነበር የምንሄደው። ሀብታም ሁኑልን። እኔ ሀብታም እንድትሆኑ እፈቅዳለሁ። እንድትሳደቡ ነው የማልፈቅድላችሁ። እንድትሳደቡ ኢትዮጵያ ውስጥ በጎጥ፣ በዘር፣ በስለላ፣ በልመና እየመጣችሁ በሽታ እንድትሆኑ አልፈቅድም። እንድታድጉ እንድትበለጽጉ እፈቅዳለሁ። እደጉ፣ ተመንደጉ። ግን እናንተ ሰውን ማንኛውንም ቢሆን ሻዕቢያን ወክላችሁ እንድትናገሩ አልፈቅድም። እዛ የሚያለቅሱ እናቶች አሉ፣ ብዙ ዋጋ የሚከፍሉ። እናንተ በዛም ይሁን በዚህ ምንሽን ሰጠሽ፣ ምንህን ሰጠህ፣ ምን ብለሽ ምን እንደ ታውቁታላችሁ፣ ቁጠሩት የከፈላችሁትን ነገር። እናንተ ወጣችሁ ግን ህዝብን አትንኩ please። ማንኛውም ይሄ የትኛውም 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 ቦታ ላይ ያለ የሰው ልጅ ሰውን ያክብር። እንደዛ አይነት የብልግና ነገር አልፈቅድም። እደጉ፣ ተመንደጉ። ግብፅም ትጥፋ ብዬ ነው ያለው። ማንኛውም ሀገር እንዲጠፋ አልፈቅድም። እሱ ምላሽ የሚሆነው ኢትዮጵያን አጠፋለሁ ካለ በቃ ሊያጠፋ ነው የመጣው፣ እሱን ራሱ ላይ አድርገዋለሁ። እንደማደርገው ስለማውቅ ደግሞ ዝም እንቶ ፈንቶ ሰከረ፣ ጠጣ፣ ወደቀ፣ ተነሳ በሚባል የሆነ ነገር ጥሩ አይደለም። እሱ በዚህ ልክ እንዴ social media ላይ እኔ እኮ አሁን መስከረም አካባቢ ላይ ምናምን የሰሯቸው ቪዲዮዎች አሉ። አባታችሁ አጎታችሁ ምናምን ስለሚቀጠቅጥሽ ስለሚያስሹ ምናምን ሊሆን ይችላል። ግን አታሽቃብጡ። በቃ አጨብጭቡለት። እዛ እንደፈለጋችሁ አድርጋችሁ ያለመዳችሁትን የሆነ ምንድነው ምስ ነው ምናምን የሚባል አለ። እሱን ከኢሳያስ ጋር መርጥ ትችላላችሁ። ለምን የሰው ሀገር ትፈተፍታላችሁ? እናንተ ሰው ሆናችሁ አማራ ፋኖ ፋኖ ነው ብላችሁ እናት አባቶች ያስተጓጎላችሁ ቅጣቱ እንዳያንስ ነው ቃላቱ ላይ እንትን የምላችሁ። እዛ ቦታ ላይ የተሳተፋችሁ ሰዎች በሙሉ በያላችሁባት የዓለም ጫፍ ላይ ህይወታችሁ ሲኦል እንደሚሆን በቁማችሁ እየነደዳችሁ እየተቃጠላችሁ እንደምትኖሩ አውቃለሁ። መዝግቡና ያዙ ቀኑን፣ ሰዓቱ። ኢትዮጵያ ላይ በክፋት የቆማችሁ፣ ኢትዮጵያውያንን ለማባላት በዘረኝነት የሰራችሁ፣ በማያገባችሁ ገብታችሁ የራሳችሁ እያረረ የምታማስሉ፣ ከተዘጋባችሁ የጨለማ ቤት ውስጥ ከፍቶ ያወጣውን ጠቅላይ ሚኒስትር ላይ አፋችሁን ብትከፍቱ እናንተ በእውነትም የተረገማችሁ ናችሁ እንጂ ጤነኞች አይደለም። ይህን የምትናገሩትን እንዳልኳችሁ ህዝብን አይወክልም። የትኛውም ቦታ ላይ ህዝብን ወክላለሁ የሚለው ቢወክሉት የማይወከል በጣም የቆሸሸ የወደቀና የተዋረደ ሰው ነው። ከህዝብ ጋር ሄዶ የህዝብ ወኪል ነኝ የሚል ሰው ያ ህዝብ ነፃ የሚያወጣው በጣም የረከሰ ሰው ካልሆነ በስተቀር ህዝብን የሚወክል እንደዛ አይነት የምናምናም የለም። ህዝብ ማለት እጅግ በጣም የረቀቀ ማንም ሰው የማይረዳው ነው። ከፈጣሪ ቀጥሎ ምስጢራዊነቱ በጣም ሰፊ የሆነ ነገር ቢኖር ለኔ ህዝብ ነው። ህዝብ በጣም በጣም ብዙ ነገር ነው እና እሱን አትወክሉም። ኤርትራውያን ኤርትራ ውስጥ ሆናችሁ ምናልባት እዛ ጋር የበቀላችሁ የኃጢአት ፍሬ ትሆናላችሁ እንጂ የኤርትራን ህዝብ አትወክሉም። እኛ እንደ ኤርትራ ህዝብ፣ እንደ ኢትዮጵያ ህዝብ፣ እንደ ትግራይ ህዝብ፣ እንደ ምናምን እያልን አይደለም እያወራን ያለው። እዛ ላይ ወክላችሁ ግን ለኢሳያስ እያጨበጨባችሁ ለጠቅላይ ሚኒስትር ዶክተር አብይ እናገራለሁ ብትሉ ኢሳያስም ያውቀዋል። ኢሳያስ ምን አስቦ እንደነበር ንገሩት። ጉባ ኢትዮጵያ ምን አስበ ነበር? ባሰብከው ነገር አናትህን ብያለሁና አሁን በቅርቡ መዳረሻህን ታውቀዋለህ በለው። አልሲሲንም እንደዛ በሉት። ምንም ችግር የለውም። ከዛ ያውቀዋል። ከዛ ውጭ እላፊ ምን አነጋገረኝ ነው? መስራት ያለብኝን እንዴት እንደምሰራ አውቀዋለሁ። እዚህ መጥቼ ስላወራሁ እንዲህ ነው የማደርገው ምናምን እያልኩ ዝም ብዬ ልንዴ ያማ እዚህ ጋር በምላስ አለቀ እኮ። መስራት ያለብኝ አለ። ኢትዮጵያን ነፃ አወጣለሁ። ሀቅን የሚወዱ ልጆችን ሁሉ በያሉበት እንዲጠበቁ ከፈጣሪ ጋር ኃይለ መለኮትን እንዲያስታጥቃቸው ለምናለሁ። መሬት እንዲያጸና፣ የሚቀጣው እንዲቀጣ፣ የሚያጠፋው እንዲያጠፋ፣ የሚያጸናውን እንዲያጸና እለምናለሁ። እሱ እንደሚሆን የማውቃለሁ። ሰው ለምን የማውቀው ነገር ላይ እንትናትና አታብኩ። እናንተ እዛ በተለያየ ቦታ ላይ ሄዳችሁ ተስፋችሁ የቆረጣችሁ ነገር ይህን አሉሽ አሉሽ ነገር ሰው ይወዳል ብላችሁ social media ላይ የእናንተን የደከረተ ህይወት ለመቀየር የደከረተ ወሬ እያወራችሁ በስደትም ይሁን በምን በኢትዮጵያ ፍቅር ያላቸው ኤርትራውያን ሊኖሩ ይችላሉ፣ አይታወቅም። ኢትዮጵያ ውስጥ ያሉ ሰውን መጥላት አይደለም፣ ስራውን ነው የምንጠላው። ኢትዮጵያ ውስጥ ኖሮ ኢትዮጵያን አጠፋለሁ ያለ ሰው እሱ እኔ በህይወት እንዲኖር አልፈቅድም። የሚኖርበትን ሀገርና ህዝብ አጠፋለሁ ያለ ሰው ማንሙን አለቅም፣ እሱ መጥፋት አለበት። የበላበትን ወጭት የሚሰብር ባለጌ ለማንም ህዝብ አይጠቅም። ከዚህ ቢሄድም ለኤርትራውያንም ቢሆን አይጠቅማቸውም። ስለዚህ እሱን መሸከም ነው። እዛ ጋር ደግሞ ሀገርህን አሳልፈህ እየሰጠህ ያለዚህ የኢትዮጵያን መስለህ ኢትዮጵያ አብረህ ትጠፋለህ እንጂ እሱ ልታዋርድን አትችልም። ከራስ ውርደት መጥፋት አለብህ። ኑርበት፣ ተጠቀምበት፣ ስራ፣ አምርት፣ እንደ ሰው በክብር ኑር። በቃ ከዛ ውጭ ግን ላባረረህ እየሰራህ አክብሮ ለሚጠብቅህ ህዝብ ግን መከራ ልትሰጥ አትችልም። ይሄንን ማወቅ ይገባቸዋል። አሰብን ነው ወይ የምትሉት ምናምን ነው ወይ የምትሉት ለምትሉት የኛ የሆነን ነገር የኛ ይሆናል ነው። ይሄንን እኔ የምስማማበት ነገር ነው። ሁልጊዜ ለምን ተጠየቀ ብላችሁ ከሆነ የኔ የሆነን ነገር ማንም ሰው እንደማይወስደው አውቃለሁ። ምንም ቢል አይ በቃ ወይ አሞታል ብዬ ነው የምለው። ሰው ለምንድን ነው የምትደግጡት? አሰብ ከተነሳ ምን ካለ ምናምን ሰርቃችሁ ከሆነ ታመጣላችሁ። ማምጣት ብቻ አይደለም፣ በጣም ትዋረዳላችሁ፣ ታፍራላችሁ። በቃ ይህንን ማወቅ ነው። ሌላው ሁሉ እኮ ይመጣል። ነገ ለሚያልፍ ቀን ነገ እኮ የሚቀየረው ነገር አታስቡትም? ትናንትና 2 ዓመት 3 ዓመት ምን ያህል እንዳቀዳችሁ፣ ምን ያህል እንደደከማችሁ፣ ምን ያህል እንዳሽቃበጣችሁ፣ ምን ያክል ለረከሰ ተግባር እንደተሰለፋችሁ ቁጠሩና ያ ሁሉ የጥፋት እቅዳችሁ ደግሞ መክኖ እንደቀረ check አድርጉና ባላችሁ ዝም በሉ። ነውር ነው በጣም በጣም የትኛውም ቦታ ላይ ቢኮን የለሙ ሀገራት ስለለሙ ነው እህት ወንድሞች የሚሄዱት የሚኖሩትም። በቃ እዛ ቦታ ላይም ደግሞ ያሉት ስነ ስርዓት ያላቸው እውቀታቸውን share አድርገው ታላቅነታቸውን አውጀው ስለሚኖሩ ለሌሎች በመጥቀም ላይ ራሳቸውን ከፍ የሚያደርጉ ጀግና እህት ወንድሞች ስለሆኑ ነው እንጂ በጥፋት ሆነው የሚኖሩበትን ቦታ ይሳደቡ እንደዛ እንደዛ አይነት ነገር ሆኖ አይደለም። ይሄ ልምድ እንደዛ አይነት ስላለ እነዚህ ሰዎች ኢትዮጵያ ውስጥ እንደዚህ ብሎ ማለት በጣም ነውር ነው። በተለያየ መልኩ እንግዲህ እግዚአብሔር ፈቅዶ እየሰማችሁ ነው ያለው። ብቻ ግን እስከ ጥፋታችሁ የሚገባችሁ እንደምታገኙም ሳትረሱ እንድታስታውሱ ትፈልጋለን።
ይህ የሚያመለክት አማራ የሆነ እንደ አማራ የሚያስብ የአማራ ህልውና ያገባኛል የሚል ሰው እስክንድርን ተከትለው ከጎጃም የሄዱት ማስረሻ ሰጤና ተሻገር ባየ፣ ጎንደርን ማስረሻን ተከትለው ጌታ አስራደ፣ ከፍያለው ደሴ፣ ኢያሱ አባተ፣ ከወሎ አቶ መስፍን ፋንታሁን ሟባው፣ ከሸዋ ራሱ እስክንድር መከታውና ተሻለ የተባሉ ሰዎች በ1928 ዓመተ ምህረት ጣሊያን ከአስመራ ተነስቶ የኢትዮጵያን ድንበር በዚያ ወቅት በኢትዮጵያና በኤርትራ መካከል የነበረውን ድንበር ዛላንበሳን ተሻግሮ ወደ አዲግራት ሲያቀና 30,000 ሰራዊት ይዞ እጅ የነሳው ለሞሶሎኒ ኃይለሥላሴ ጉግሳን ይመስሉኛል። እነዚህ ሰዎች አማራ የሆነ በዚያ መልክ ሊያቸው ይገባል። በኃይለሥላሴ ጉግሳ እይታ ባንዳነት 10ም ሰው ያዙ 20ም ሰው ያዙ ሻለቃም ያዙ ተጦር የሚከተላቸውን ሰው ለአማራ አጥፊ ለአማራ ደመኛ ለአብይ አህመድ ዘውድ መጫን አስቀድመው የተንበረከኩ ጀነሶች ናቸውና አጠዝ ብሎ ሊጠየፋቸው ይገባል። ይህንን በደንብ ሊታወቅ ይገባል። ከዚህ አኳያ እስክንድር የተነጋገረው ራሱ ወያኔ ነው። እስክንድር ብልጽግና ነው። አብይ ፍላጎት ወጥቶ አያውቅም። እስካሁን በተንቀሳቀሰባቸው ወረዳዎች አንድም ጊዜ የድሮን ጥቃት አልተሰነዘረበትም። እነ ተፈራ ማሞ፣ እነ ምሬ ወዳጆ የምትላቸው በርካታዎቹ የፋኖ መሪዎች ተከታታይ የሆነ ድሮን ሲጣልባቸው በእሱና እሱ በሚመራቸው ወረዳ አንድ ቀን ድሮን ተጭኖ አያውቅም። ይህ የሚያመለክተው ከብርሃኑ ጁላ ጋርና ከአብይ ጋር ተከታትሎ የሚሰራ መሆኑን ማሳየ ነው። የተነጋገራቸውም ሰዎች ያናገሩት ሰዎችም የብሔራዊ ምርጫ ቦርዱ፣ የብሔራዊ ምክክር ኮሚሽኑ አባላት ወርቅነህ ገበየሁ፣ ኃይሉ ጎንፋ ናቸው። እነዚህ የአሜሪካ ኤምባሲ የአፍሪካ መህር የተባለ የሚባልበት ውሸት ነው። ታላቁ ውሸትም ይሄ ነው። ይህንን ሀብለን ልናውቅ ይገባል። እያንዳንዳችን ልናውቀው ይገባል። እስክንድር እስከዛሬ ድረስ በትግሉ ውስጥ በራሱ ጊዜ 10 ጊዜ ስጦ እንደበላ አህያ በመታሰር የገነባውን ስም ዛሬ አቆሸሸው። ድሃ የድሃ ልጅ ድሃ የወለደው በገዛ እጁ ክቦ በገዛ እጁ ናደው የሚባለው በእስር ቤት የገነባውን ስም የገነባውን ዝና የማይሳካለትን ያልኖረበትን ያልሆነበትን ፋኖን የሽምቅ ትግል ገባለሁ ብሎ ራሱን አዋረደ። ይሄ ራሱን ያዋረደበት የአማራ የህልውና ትግል የፋኖ እንቅስቃሴ ኮለል ብሎ ጥርት ብሎ እንዲህ የጭቃ ሾህ የሆነው እስክንድር ነጋ ራሱን ራሱ አፍጦ ያሳየበት ውይይት በመሆኑ ማለት ድርድር በመሆኑ ለፋኖ የቀና መንገድ ይታየዋል ብዬ አስባለሁ። መዘግየት ጥሩ ነው፣ ጊዜ ጥሩ ነው፣ ሁሉንም ያሳየናል። የተቀረበረውን ጸረ አማራ አመለካከት፣ አማራ ጠል የሆኑትን ግለሰቦች ማንነት በትክክል እናውቅበት ያደረገን በመሆኑ ይህ ድርድር ቀደም ሲል አውቅ ነበር። እኔ ፋኖዎችን ያውቁ ነበር፣ እነ ቦታው ደርሶ ነበር፣ እነዚህ ሰዎች እንደሚሄዱ አውቅ ነበር። ያንንም ባለፈው interview ኣችን በጥቅሉ ለመጠቆም ሞክሬ ነበር። ዛሬ ግን እግዜር ይስጠውና ራሱ ፈጦ ወጥቷል። እና ይሄ እነ እከሌ መጡልኝ አደራደሩልኝ፣ ዋሽንግተን ዲሲ State Department፣ ዋሽንግተን ዋይት ሀውስ እየተሰለፉ ምርጫ ለውጥ አላመጡም። ይኸው እስክንድር ያውቃል፣ ጥበበኛ ነው፣ እንደዚህ አድርጎ አሰማ የሚሉት ነገሩ ያልገባቸው ተጨፈኑ ሊያሞኛችሁ የሚሉን ናቸው። በዚህ አጋጣሚ እንግዲህ ይህ ድርድርና ውይይት የፋኖን ጥራት በፋኖ ውስጥ ሰርጎ የገባው እስክንድር ነጋ ማንነቱ በራሱ አንደበት ጎልቶ የወጣበት፣ እነዚህን ሰዎች ደግሞ ከአሁን በኋላ እንደምንቃባለን እንደዚህ እናደርጋለን የሚል የፈራ ተባ እንቅስቃሴን ትተው እነዚህ ከእስክንድር ነጋ ጋራ የተገናኙ ሰዎችን ቅድም እንዳልኩት እንደ ጎንደሬ ከሆነ እንደ እጅጉ አያሌው ደጃዝማች ባንዳው እጅጉ አያሌው፣ እንደ አጠቃላይ እንደ ኢትዮጵያ ካየነው ደግሞ እንደ ህናሴ ጉሳ፣ እንደ ጎጃም ካየነው እንደ ራስ ኃይሉ ባንዳ ለጣሊያን ያበሩ የገበሩ እንደነዚህ ለታላላቅ ባንዳዎች በመቁጠር እንድንጠየፋቸው ጥሪ ያቀርባል። ልንጠየፋቸው ይገባል። በአማራ ሞት፣ በአማራ ስቃይ፣ በአማራ መሰደድ ክብርና ዝና ለማግኘት የፈለጉ ባንዳና እንግዲህ ዘራቸውን አላውቅም። ወደኋላ ብንቆጥር ባንዳዎች ሊሆኑ ይችላል። የባንዳ ልጆች ሊሆኑ ይችላል። መቼም ሽምብራ ዘርተው ሽምብራ ነው፣ ባቄላ ዘርተው ባቄላ ነው። የባንዳ ልጅ ባንዳ ነው። እንደዚያ ይሆናሉ ብዬ አስባለሁ። እና እኔ በጥቅሉ ይህ ውይይት ድርድር ነው፣ ውይይት እንኳን አይደለም። በየትኛው አቅሙ ነው አንድ የዓለም አቀፍና አህጉር አቀፍ ድርጅት አብይ ሳያውቅ ሊመጣ የሚችል? የአሜሪካ መንግስት፣ የእንግሊዝ መንግስት ተደጋግመው ከሁሉም በላይ የኢትዮጵያ ውጭ ጉዳይ ሚኒስቴር ኤምባሲዎች ወደ ውጭ ሲንቀሳቀሱ ከውጭ ጉዳይ ሚኒስቴር ፈቃድ ሳያገኙ እንዳይንቀሳቀሱ ብሎ ምክር ሰጥቷል፣ ማስጠንቀቂያ ሰጥቷል፣ ደብዳቤ ሰጥቷል። እኒህ ሰዎች ታዲያ ከጅቡቲ ተነስተው ከአፍሪካ ህብረት ከአዲስ አበባ ተነስተው ዳውንት ሲደርሱ በማን እውቅና ሄዱ ብለህ መጠየቅ አለብህ ወገኔ።
ይህ ስም የማጥፋት ጥላሸት የመቀባት እንቅስቃሴ ከዚህ በፊት
አሁን የሽማግሌ ሰውዬ የሚለውን ሁሉ ስትሉት ዛሬ ምን ይዞ ነው ይሄን የሚለው? ማለት ከነዚህ ሰዎች አሁን ምን ይጠበቃል? መቼስ ቢሆን ምንድን ነው የሚጠበቀው? እከሌ ጽንፈኛ ነው እከሌ፣ ይህ ሰውዬ ራሱ ባንዳ ቢሆንስ በምን እናውቀዋለን? ለዛ ነው የያዛችሁትን በእጃችሁ የጨበጣችሁትን ነገር ለማስበተን ብቻ የተደረደረ መነሻና መዳረሻው የማይታወቅ እናንተ አምናችሁ ያስቀመጣችሁትን ነገር ቤታችሁን፣ ትዳራችሁን፣ ልጆቻችሁን ከእናንተ ለመቀማት የሚሰራ ያለ ኃላፊነት የተሰባሰበ ቡድን። የጠቢቡ ሰለሞን ወይም የነቢይ ሱሌማንን ታሪክ ታውቃላችሁ። ጠቢቡ ሰለሞን ሁለት ሴቶች በጓደኝነት አብረው እየኖሩ እያለ ሁለቱም ልጆች ይወልዳሉ እና ተመሳሳይ ወንድ ወንድ ልጆችን ነው እንደወለዱ በሰማሁት ታሪክ ላይ የሰማሁት ማለት ነው። በዋናነት እዚህ የማወራው ታሪክ ላይ ኃላፊነትን ከባለቤትነት አንጻር የሚረጋገጥ መሆኑን ማሳየት የፈለኩት። ባለቤትነት ከሌለ ምንም ነገር ቢደርስ ኃላፊነት አይኖርም። ልክ እንደዛ እናቴ ባለችው ሳይሆን ሚስቴ ባለችው ቦታ ውለኝ የሚባል ጸሎት ታውቃላችኋል። ደጀኔ፣ መሐመድ፣ ሃይሚ እንደዚህ ሰይድ አማኔ፣ ዘላለም አሸናፊ እናቴ ባለችው ቦታ ሳይሆን ሚስቴ ባለችው ቦታ ውለኝ የሚለው እናቲቱ ወይኔ ልጄ ምን አግኝቶት ይሆን? ምን ነገር ገጥሞት ይሆን? ተጎድቶ ይሆን? ተደብድቦ ይሆን? ወድቆ ይሆን? Or እንደዚህ ክፉ ክፉ ነው የምትመኝ። ሚስት ደግሞ አይ ይሄኔማ በቃ ከአንዷ ጋር እየተጫወተ ነው፣ በጣም የሚመች ቦታ ሂዶ ነው just እንደዚህ እና እሱን የሚመስሉ ነገሮች በኃላፊነትና ያለ ኃላፊነት አለ። ትናንትና ይህንን እስክንድርን ታላቁ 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 እስክንድር ፈጣሪን ራሱ እንደ እስክንድር ቢያከብሩት ብዙ ታምር ይሰራ ነበር። ከፈጣሪ በላይ ያሽቃበጡለት ነው እስክንድር። እኛ ሁሉ ግራ እስኪገባን ድረስ ቆይ እስክንድር የሚባለው ይሄ እኛ የምናውቀው ነው? እኔና እናንተ የምናውቀው ነው? ይሄ የተጠራመሰ ጣሳ የሚመስለው ወይም ፀሐይ የመታው ጉበት የሚመስለው እስክንድር ነው ወይስ ሌላ እስክንድር አለ? ይህንን የምለው በተለይ ከዛ ጋር ለሚያሽቃብጡ ሰዎች ትንሽ ራስ ምታት እንዲፈጥር ነው። ሆን ብዬ ነው። Because ስንት ምንም የማያውቁ ሰዎችን በሰላም ባሉበት ከድህነታቸው ጋር ተለማምደው በሚኖሩባት በቤታቸው ላይ ብዙ መከራ ያመጣ የጥፋት ፊታውራሪ ስለሆነ ማለት ነው። እና ይሄ እስክንድር ነው ወይስ ምናምን ምናምን፣ በተለይ ሀብታሙ አያሌውና ሀብታሙ አያሌው ጋር ያሉ ሰዎች ምኑን እንደነካቸው አላውቅም። እስክንድር የሀብታሙን ምኑን እንደነካው አላውቅም። ምኑ እንደተነካ አላውቅም። ስለ እስክንድር እዩት፣ ሀብታሙ አያሌው ምን እንደሚል። እንደ እስክንድር የሚፈራው፣ እንደ እስክንድር የሚያከብረው፣ እንደ እስክንድር የሚዘምርለት ሰው ያለ አይመስለኝም እኔ ሀብታሙ የሚባለው ሰውዬ። እና ትናንት ይሄ ሽማግሌ ሰውዬ እስክንድርን በመኮፈስ መጥቶ ዛሬ ደግሞ እስክንድርን በመሳደብ ሲመጣ አሁንም አዎ ነው። ትንሽ እስኪ አስቡ። ፋኖ ፋኖ ብላችሁ የፈነናችሁ የጥፋትና የመጠፋፋት የጎጥና የመንደር ነውጠኛ ሆናችሁ በያላችሁበት እብደታችሁን ባቅማችሁ የገለጣችሁ በጩኸት፣ በመሳደብ፣ ገንዘብ በመስጠት፣ መሳሪያ በመግዛት፣ ፋኖ በመሰብሰብ እና እንድና እንዲህ እያላችሁ ትዳራችሁ ሳይቀር የበተናችሁ በመላው ዓለም ላይ በዚህ በፋኖ ጉዳይ ላይ ፈንናችሁ አህያ ከጅብ ጋር ስትዳራ እንደምታደርገው አንጀታችሁ ተዘርግፎ በየቦታው ወድቃችሁ የቀራችሁ ሰዎች እስኪያስቡት መጀመሪያ ምን ብላችሁ እንደነበር፣ ዛሬ ደግሞ ምን እንደሆናችሁ፣ እናንተ ላይ የደረሰው መከራ ለሌሎች አስተማሪ እንድትሆኑ ያደርጋችሁ ነበር። ያ ቢቀር ዝም አትሉ። አሁን የሽማግሌ I think ባለበት ሀገር ላይ ልጆቹም ቢሆን ንግግሩ ጅጅ ስላላቸው just እነሱም ደግሞ ጥለውት የሚሄዱ ባዶ ቤት ላይ ቁጭ ብሎ ቲክቶክ ላይ ሲያወራ የሚውል ሰውዬ ነው የሚመስለው። ቲክቶክ ላይ ነው ይሄ ሰውዬ የሚያወራው። ይሄ ሰውዬ የት ነው ያለው? የት ሀገር ነው ያለው? በትክክል ማን የሚባል ስሙ በትክክል እንዴት መጠየቅ ይቻላል? እንዴት ማመስገን ይቻላል? ይሄ ሰውዬ የሚተፋውን የሽማግሌ ክፋት አስታራቂ በሚሆንበት ዘመን ያስተማረውን እውቀት share በሚያደርግበት ላይ ክፉና መጠፋፋትን ሲሰብክ ስታዩት ይህን ሰውዬ እያመነ አብሮት ያለውን ጓደኛውንና ቤተሰቡ ጋር የሚጣላ ትውልድ እንዴት የሚናገረውን ልዩትማ መጨበጫ አይኖረውም። ብትፈቅዱለት ራሱ መዳረሻ የለው። ባንዲያ ነው፣ እንደዚህ ነው፣ እንደዛ ነው። እና ጠቢቡ ሰለሞን ላይ ሁለቱ ሰዎች ወለዱ ልጃቸውን። ከወለዱ በኋላ በአጋጣሚ የአንዲቱ ልጅ ይሞታል። አብረው በተኙበት ቤት ላይ አንደኛዋ ልጇ ይሞትባታል። ከሞተ በኋላ የሞተውን ልጇን ለዛች ለጓደኛዋ ትሰጥና የጓደኛውን በህይወት ያለውን ልጅ ወስዳ አቅፋ ትተኛለች። በተመሳሳይ ጊዜ የተወለዱና ተመሳሳይ ይዘት ያላቸው ስለሆነ ያው እናት ልጇን ማወቅ የምትችልበት የራሷ ቋንቋ ስላላት እንጂ በቀላሉ ሌላው የሚያውቅበት ሁኔታ አልነበረም። ስለዚህ ወስዳ አቅፋ ተኛች። የኔ ልጅ ይሄ አይደለም፣ የሞተው ልጅ አንቺ ነው፣ እሱ በህይወት ያለው ልጅ የኔ ነው የሚል ሴትዮዋ ትጠይቃለች። ሁለቱ ይጣላሉ። ክስ ጠቢቡ ሰሎሞን ወይም ነቢይ ሱሌማን ጋር ለውሳኔ ይቀርባሉ ማለት ነው። እና ማስረጃ ያጣል ንጉሱ፣ እንዴት አድርጎ ይፍረድ? ሲጨንቀው እና ጠባቂ ሻሞላ ወይም ሰይፍን ይዘናና ይህን በህይወት ያለውን ልጅ ለሁለት ሰንጥቅና አካፍላቸው፣ ከዛ ግማሹን እሷ ግማሹን እሱ ይዘው ይሂዱ የሚል ውሳኔ ይወስናል። የዛን ጊዜ ትክክለኛ እናቷ ኧረ ብላ ታለቅስና እኔ ልጄ እኔ ፊት ሲሞት ማየት የለብኝም ትውሰደው፣ በህይወት ይኑር፣ ቢያንስ ከኔ ቢነጠልም እንኳን በህይወት እንዲኖር እፈልጋለሁ፣ እኔ ፊት ላይ ሲሞት ማየት አልፈልግም አለች። ያቺ ልጇ የሞተባትና የእሷ ልጅ በመሞቱ የሌላዋ ጓደኛዋ ልጅ ደግሞ ባለመሞቱ የተናደደችዋ ይሙት አለች፣ ይከፈላለች። በቃ እኩል ለመሆን የፈለገችው። እኛ ሀገር ያለውን ፖለቲካ እዩት። ተረኛ ጥፋት፣ ተረኛ አጥፊ፣ የልቅሶ ውድድር፣ የጥፋት ውድድር፣ የግድያ ውድድር፣ የውርደት ውድድር፣ የባርነት የባንዳነት ውድድር፣ የነውር ውድድር እንጂ የአሻጋሪነት ውድድር የለም። እዚህ አሁን አለው የጠቅላይ ሚኒስትሩ ዶክተር አብይ መንግስት ላይ የምሰጋው ሞጋች እንኳን እንዳያጡ ነው። እነዚህ ከዚህ በፊት 107 ፓርቲ ተሰርተው ዛሬም 70 ምናምን ፓርቲ ላይ ያሉ ሰዎች፣ የፖለቲካ ፓርቲዎች እዛና እዚህ የሚራገጡትና የሚወዳደሩት በጥፋትና በነውር ላይ ነው። ይህ መንግስት ደግሞ የሚያሯሩጠው፣ የሚፎካከረው፣ የሚያነቃው ተፎካካሪ ፓርቲ እንፈልጋለን። እኛ እንደ ኢትዮጵያውያን ብቻውን እንዲሆን አንፈቅድም። I think እንስማማለን። ራሱ ያለው ብልጽግና የሚባለው መንግስትም ቢሆን ይህን ነገር የሚቀበል ይመስለኛል። ተፎካካሪ ካለ ጠንቃቃ ይሆናል። አሁን የብዙ እፉኝቶች እኮ መጮህ የበለጠ መንግስትን ያጠነከረው ሁሉ ስለሚመስለኝ እነሱን እየረገጥን እኔና እናንተ እነሱን እየረገጥን እየተረጋገጥን እነሱ አንዲት ስህተት ቢያገኙ ምን ያክል ሊጨፍሩ እንደሚችሉ እያወቅን ያለ ስህተት በ perfection ኢትዮጵያና ኢትዮጵያውያትን የማሻገሩ ስራ ላይ ጨክነን እንድንሰራ አድርገውናል። ስለዚህ ይህ መንግስትም ጠንካራ እንዲሆን የሚሞግተው ሰው እኔና እናንተ እንፈልጋለን። እንዳይዘናጋ እንፈልጋለን። የእኔ ስጋት የእናንተ ስጋት ግን እነዚህ ሰዎች በጥፋት ብቻ ስለሚወዳደሩ፣ በነውር ላይ ብቻ ተወልደው ስላደጉ፣ በባርነት ራሳቸውን እንኳን በኢኮኖሚ ነፃ ያላወጡ ስለሆኑ ለራሳቸውም ይጠፋሉ። የመንግስት ሞጋች የለኝም በሚል እየተዘናጋ ወደ ጥፋት እንዳይሄድ እንሰጋለን እንጂ የእነዚህ የክፎች ነገር የሚያሳስብ ሆኖም አይደለም። የትም እንደማይደርስ ያውቃሉ። ጩኸታቸው መበርከቱ ሲነሱ ጀምሮ ይሄ ጠፍቷቸው አብሮ አቅዶ ቃለ መሐላ ተገብቶ መዋቅር ተዘርግቶ መነሻና መድረሻው በተለያዩ ነገሮች ላይ እንኳን ተቀምጦ ያ ነገር ይፈርሳል። ያ ነገር እኮ የሆነ ነገር ነው። 43 ሚሊዮን ህዝብ የመረጠው አንጻራዊ በተባለ ደረጃ በሀገሪቱ ታሪክ የመጀመሪያ ፍትሃዊ ሊባል የሚችል ምርጫ የተካሄደበትን እስከ ሌሊቱ 9 ሰዓት እዚህ አዲስ አበባ ውስጥ እንደው ያሰብኳትን ሳልፈጽም አልሄድም ብለው ተመራጮችና አስመራጮች ሁሉ ሰልችቷቸው፣ በተለይ ተመራጮቹ ከቦታው ላይ ሁሉ የሌሉበት አንዳንድ ጣቢያዎች ላይ እንደነበረ ሰምቻለሁ። በዛ ሁነት ላይ ግን እቅዳቸውን አሳክተው የሄደ የዲሞክራሲ ጥማቱን ያረጋገጠ ህዝብ ባለበት ላይ የተመረጠን መንግስት በአንድ ግለሰብ ወክለው ወይም እያለ የለም እያሉ እያጣጣሉ እነርሱ ከየሰፈሩ እንደ ጥንብ አንሳ አሞራ ተሰባስበው እነሱ እንዲሞገሱ ይፈለጋል። ብናምናቸው እንኳን የእኛን እምነት የመሸከም አቅም አላቸው? እነሱ የእኛን እምነት መሸከም አይችሉም። ብናምናቸው ከንግግራቸው ቅላጼ የሰውን አደራ በዚህ ልክ ትሁት፣ በዚህ ልክ ሳንጠራው አቤት ብሎ የኔ ጌታ ያንተ ነፃ አውጭ ነኝ፣ ያንተ ብሶት እኮ የኔ ብሶት ነው፣ ያንተን መገደል ብሎ እንደው ቢለመን ቢፈለግ ቢፈለግ የማይገኝበት ዘመን ላይ ከየሰፈሩ የመጣ ምናምንቴ ምናምንቴ ያንተ አዳኝ ነኝ ሲል እንዴት አቤት ይላል ሰው። Just ከኛም ስህተት አለ። እንደነዚህ አይነት ባለጌዎች ደግሞ ማታለላቸው በጣም ይነደኛል። ዘመናቸውን የጨረሱ የሚናገሩት ንግግር እኮ የእንትን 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 ምናምን አማራጭ እያሳዩ ቢልና just እንደ ጉባለች እዚህ ጋር የምናወራው ቢያንስ ከዚህ ቦታ ማንም ከዚህ በኋላ በተለይ ማንም ሰው ቢሆን በእኔና በእናንተ ዘመን፣ በእኔና በእናንተ ህይወት፣ በእኔና በእናንተ ማንኛውም ስኬታችን ላይ እንዲቀልድ አንፍቀድ። የነገሮች ባለቤት እኛ እንሁን። እስኪገባን ድረስ እንጠይቅ፣ እስኪገባን ድረስ ነገሩን እንመርምር። በእጃችን የገባውን እውነት እውነት አድርገን እንቀጥል። ያንን አበላሻለሁ የሚልን በቃ በሚገባው ሰዎችን ስናምን ነፃ አድርጎ መልቀቅ አይደለም። አሁን እንደ የህዋታዊ በሽታ የነካካቸው ሰዎች ብታምኗቸው ብትወዷቸው አመንኩ ብሎ መልቀቅ አያስፈልግም። የእባብ ለመደ ብሎ አይነት ነገር ከኋላ ያስከተሉትን ለኛ ያልነገሩን ብዙ ነገር ስለሚኖር ያንን አምጥተው ወደ ጥፋት የማይሄዱበት እውነት ሁሉ እስከሚፈጠር ድረስ ተከታትሎ በትክክል መቀየራቸውን ማወቅ መቻል አለብን። Just የሳይኮሎጂ ወይም የ psychiatrist እንደዛ የሚባሉ የሕክምና እንትኖች ላይ ሰዎች በደንብ መዳናቸውን ማረጋገጥ የሚችሉባቸው የራሱ mechanism ፈጥረው በዛ እስካላረጋገጡ ድረስ ሰዎችን አይለቋቸውምና እንደሱ አድርገን ካለቀቅናቸው የተሰለፉትን ሰዎች ዝም ብላችሁ ቁጭ ስትሉ free ከሆናችሁ በሆነ ሰዓት ላይ እስኪ ሰዎችን ደርድሯቸው። በጥፋት ፊት አውራሪ ሆነው የሚጨበጨብላቸውን ሰዎች ደርድሯቸው። በጣም ነው የምትስቁት። ከነዚህ ጋር ያለውን ሰው ሁሉ ትታዘባላችሁ። እነዛ ላይ ደግሞ ጥላችሁት የነበረውን ነገር check እያደረጋችሁ ልትስቁ ሁሉ ትችላላችሁ። እንዴት ከዚህ ጋር ብላችሁ ማለት ነው። እንደነዚህ አይነት ነውረኞች ናቸው። ለኔ ውሃ የሚያነሳ አይደለም። እነዚህ የሚያሰናክሉት ሰው፣ እነዚህ ሰው ሆነው አገሬ ላይ ጥፋት ማድረሳቸው መሪ ወዳጁ አማርኛውን ሁሉ እያስታወሳችሁ።